ድንግልና በስንት ዓመት አስረከብከው ትላለች። ድንግልናዬን አስረከብከው፣ አስረክበሃል ወይ ነው እኮ የሚባለው። እንዴ ጥያቄውስ እንዴት ነው? እንዴት እንዳስረከብኩ በምን አወቅሽ? አሽሩካ ቻናል። ሰላም ሰላም፣ ውድ ተከታታዮቼ እንዴት ናችሁልኝ? እንኳን ወደ አሽሩካ ወደ እናንተው ቻናል በደህና መጣችሁልኝ። ለዛሬ ይዤላችሁ የቀረብኩት ጥያቄ በኢንስታግራም story እና በዩቲዩብ story ገጼ ላይ ጠይቁን ብያችሁ ነበር። ጥያቄማ አለ፣ ትንሽ ተከፈተላችሁ፣ በቃ አወረዳችሁት። ለማንኛውም ስለጠየቃችሁ ሁላችሁንም ከልብ አመሰግናለሁ። በርካታ ጥያቄ ጠይቃችሁኛል፣ ሁሉንም መመለስ አልችልም። ነገር ግን አብዛኛው ተመሳሳይ የሆነውን ተሰብሰብ አድርጌ መልስላችኋለሁ። በተለይ ደግሞ ስለ ፍቅር ህይወት የጠየቃችሁኝ ነገር አለ። በሱ ዙሪያም በመጨረሻ ላይ ምላችሁ አለኝ፣ እመልስላችኋለሁ። ችግር የለውም። ወደ ገደለው ስንገባ ሪቾ የይመር ልጅ፣ እኔ ምንም ጥያቄ የለኝም፣ ግን በጣም እወድሃለሁ የኔ ምርጥ ወንድም፣ አምላክ የልብን ይሙላልህ ትላለች። እጅግ ከልብ ከልብ አመሰግናለሁ። ፋፊ ነኝ የእናቴ ናፋቂ እንደዚህ ትላለች። እኔ የምጠይቀው ቢኖረኝ አሽሩካ እውነተኛ ስምህ ነው ወይ? እኔ ቪዲዮዎች በሙሉ ባይሆንም እከታተላለሁ። ብዙ ነገር ተምሬያለሁ። ስለ ፍቅር የምታስተምራቸው ለተማረበት ያስተምራል፣ ቀጥልበት እላለሁ። አመሰግናለሁ ለምስጋናው። አሽሩካ ትክክለኛ ስም ነው ወይ የሚለው ትክክለኛ ስሜ አይደለም። ትክክለኛ ስሜ አስረስ ነው። ይሄ አሽሩካ የመድረክ ስሜ ወይ የዩቲዩብ ስሜ በሉት። የኔ ስም አስረስ ነው። የእናቴ ስም ሽታዬ ነው። በልጅነታችን mother ን ስም ሺካ ምናምን እያልን እንጠራ ነበረ። ያው አንድ ላይ ከእኔ ስምና ከእሷ ስም ጋር ሲደባለቅ አሽሩካ የሚለውን ተከሰተ ማለት ነው። ስለዚህ የመድረክ ስሜ ነው ለማለት ያክል ነው እና የእናቴ ስም ያለበት ስለሆነ ይመቸኛል፣ እወደዋለሁ። ሌላኛው ደግሞ በምን የትምህርት ዘርፍ ነው የተመረከው? ሀገር ቤት አሁንስ እየሰራበት ነው ወይ የሚል ነው። የተመረኩበት የትምህርት ዘርፍ chemical engineering ወይ ኬሚካል ምህንድስና ይባላል። የመጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ የተመረኩበት በዛ ነው። እየሰራበት ነው ወይ ለሚለው 2 ዓመት ኢትዮጵያ ዩኒቨርሲቲ ውስጥ አስተምሬያለሁ። ከዛ በኋላ ሁለተኛ ዲግሪ ለመማር ወደ ጣሊያን መጣሁኝ። ስለዚህ አሁን እየሰራሁበት አይደለም፣ እየተማርኩ ነው ማለት ነው። እና አሁንም ተመልሼ ማስተማር እቅድ የለኝም። ጥያቄው እሱ ከሆነ ማለቴ ነው። ኢትዮጵያዊ ነኝ። አመሰግናለሁ ለዚህ ጥያቄ። Are you single ይላል። No, I'm not single, I'm married with YouTube። ከዩቲዩብ ጋር ተጋብተናል። Single አይደለሁም። ቲጂ ሀጎስ ነች ይቺን ጥያቄ ጠየቀችኝ እና ጥያቄው በዚህ መልኩ የተመለሰ ይመስለኛል። ከዩቲዩብ ጋር ተጋብተናል፣ single አይደለሁም። ጄሲካ ማር ምን አይነት ጥያቄ መሰለ የጠየቀችኝ፣ ድንግልና በስንት ዓመት አስረከብከው ትላለች። ድንግልናዬን አስረከብከው፣ አስረክበሃል ወይ ነው እኮ የሚባለው። እንዴ ጥያቄውስ እንዴት ነው? እንዴት እንዳስረከብኩ በምን አወቅሽ ነው ሲጀመረ። ይሄ በጣም የሚያስተዛዝበን ይመስለኛል። እና እኛ ወንዶች እኮ ሲጀመር እንዲያውም ድንግል ነን፣ ሁሌም ድንግል ነን። እንዴት በምንድን ነው የምታውቁት? እና ይሄው ደግሞ ተመልሷል። የድንግልናን በተመለሰ በጣም ወሳኝ በሆነ ሁኔታችን ልጅ መልሷል።
ስንት ዓመትሽ ነበረ ድንግልናሽን ስታጪ?
እኔ አላጣውም። አዎ። ምን ያስቃል? ምንድን ነው ውሸት? እሺ ዝም ብዬ አይ እኔ ምን ላድርግ ካላጣሁ እኔ ምን ላድርግ? በግድ ልጣ አሁን ወይ?
እና ለመመለስ ያክል ድንግልና በስንት ዓመት አስረከብከው ይመስለኛል 19 20 አካባቢ ገና ዩኒቨርሲቲ ለመግባት ስንቀለቀል አንዷ እንዴት ድንግል ሆነማ ዩኒቨርሲቲ አትገባም በፍጹም ብላ የሆነ ድንግልናዬን ወሰደችው። እሷ ነች የወሰደችው። ማውቀው ታሪክ የለም። አንቺ ልጅ ግን ግፍሽ ግፍ ነው እንዴ! ስንት ድንግል ወሰድሽ ግን እስካሁን? ኧረ በስመ አብ እኔ እንጃ። እና በጣም እሷ ነች የወሰደችው። እኔ ማውቀው ታሪክ የለም። እና ድንግልናችሁን ግን ጠብቁ። በተለይ ዩኒቨርሲቲ ስትገቡ እንዳታስረክቡ። እሱን ነው የምነግራችሁ። ተጨቁኛለሁ። ድንግልና ዩኒቨርሲቲ ልገባ ስል ነው የተወሰደብኝ። ለማንኛውም በቃ ግን እኮ ያ ነገር ድንግልና ሲታጣ በጣም ይጣፍጣል አሉ አይደለ? እኔ እንጃ ትዝታው ብዙ የለኝም፣ ግን እኔ እንጃ እኔ እንጃ እኔ እንጃ እኔ እንጃ በጣም ይጣፍጣል አሉ። ከዛ በኋላ እንኳን እኔ እንጃ ምን እንደሚመስል አላውቅም። ጥያቄያችሁ እንደ ጎርፍ ነው፣ ይቀጥላል። መቲና ሜት እንደዚህ ትላለች። አሹ ያለና vacation thanks for your ፍትፈታ lol ትላለች። ደግሞ የሀገር ልጅ አግባ፣ ለፍትፈታ ፕሮግራም አመሰግናለሁ እያለች ነው። Okay, thank you። እና የሀገር ልጅ አግባ። እሺ ከሀገሬ ልጅ ውጪ ፍንክች አልልም ልል ነበረ፣ ትቼዋለሁ።
ቀጥሎ ያለውን ጥያቄ ጠየቀችኝ ኒና ኢትዮጵያ YouTube channel ነች። መናዬ ይላል ኢንስታግራም ገጿ። እሷ ነች የጠየቀችኝ። ያው እወቅልኝ፣ በጣም ነው የምወድክ አሹካዬ፣ በጣም አመሰግናለሁ። እኔም ውድድ ነው ማድረግሽ የምትሰሪውን ስራ thank you፣ በጣም ነው የማመሰግነው። ስለኛ ሀገር YouTuber ኦች ምን ታስባለህ ከቪዲዮቻቸው አንጻር ትላለች። በጣም ሰፊ ጥያቄ ነው የጠየቅሽኝ። አብዛኛው ኢትዮጵያ YouTuber ገና እየተንቀሳቀስን ነው፣ ግን አብዛኛው ሰው የሚሰራው ነገር አሪፍ ነው ብዬ አስባለሁ። ብዙ ማደንቃቸውም ልጆች አሉ። ብዙዎቻችንም የአቅማችንን ያክል እየጣርን ነው። ስለዚህ ብዙ ሰዎችንም እያስተማርን ነው የሚል ሀሳብ አለኝ። በአጭሩ ይህንን ነው ማለት የምችለው። ሰፊ ጥያቄ የጠየቅሽኝ ስለሆነ በሌላ ቪዲዮ በመለስበት ነው የሚሻለው። ብፈተፍታቸው አይሻልም? ቃል ኪዳን 1999 ለምን YouTube channel ከፈትክ የሚል ጥያቄ ጠይቃኛለች። ለምን YouTube channel ከፈትክ? በአጭሩ መልሰዋለሁ። መጀመሪያ YouTube channel የከፈትኩት ግጥሞች ስለምጽፍ እነዚያን ግጥሞች ወደ የሚፈልገው ሰው ለማድረስ ነበረ። ግጥሞች መጻፍ እወዳለሁኝ። ከዘጠነኛ ክፍል almost ዘጠነኛ ክፍል ጀምሮ ግጥሞች ምናምን ጽፋለሁ። ትምህርት ቤትም ጀምሮ library ውስጥ ገብቼ በየጊዜው አንዳንድ ግጥም ሳልጽፍ አልወጣም ነበረ። ከጥናቴ ጎን ለጎን መንፈሳዊም ሆኑ ዓለማዊ ግጥሞች እንደዚህ ጄኔራል አጠቃላይ ግጥሞች ጽፍ ነበረ እና ስለዚህ እነዛን ግጥሞች ለማድረስ ነበረ ወደ YouTube channel የተቀላቀልኩት። ነገር ግን YouTube channel ላይ ስመጣ በርካታ ሰዎች ጥያቄዎች የመጠየቅ አዝማሚያ ይታይባቸው ነበረ። በተለይ ከፍቅር ታሪካቸው ጋር የተያያዘ ጥያቄዎች ሲጠይቁ በቴሌግራም አሽሩካ ቤተሰቦችም ስንወያይ የብዙ ሰዎች ጥያቄ እንዳለ ተረዳውኝ። ስለዚህ እነዛን ሰዎች ለመርዳት ነው መጀመሪያ ሰፋ አድርጌ YouTube channel ውስጥ ከመግባቴ በፊት እነዛን ጥያቄዎች ቴሌግራም ላይ almost ለ5 ወር ምናምን ስመልስ ነው የቆየሁት ከብዙ ከ group ኡ ጋር ሆነን ማለት ነው። እና ከዛ በኋላ በተመሳሳይ መልኩ በርካታ ሰዎች እንደዚህ አይነት ነገር ውስጥ ይኖራሉ ብዬ ስላሰብኩኝ፣ ስለዚህ የፍቅር በተለይ እንደዚህ አይነት ችግሮችን ለመፍታት ነው የተነሳው። ስለዚህ መረዳዳት ሀሳብን ከማካፈል ይጀምራል በሚል እንትን ሀሳቤን ለማካፈል ወደ YouTube ሰተት አልኩኝ ማለት ነው። ከዛ በኋላ ግን ያው YouTube ላይ ለመቆየት የተለያየ ነገሮች መስራት አስፈላጊ ነው። ለዛ ነው እንጂ ዋናው YouTube የከፈትኩበት ምክንያት የሰዎች የራሴን ሀሳብ ለሰዎች ለማጋራት ነው። ስለዚህ አሁንም ዋና ሀሳቤ እሱ ነው። ያነበብኳቸውን ያወቅኳቸውን በተለያየ መልኩ ማውቃቸውን ነገሮች ለሰዎች ለማጋራት እና በዛው ደግሞ ሰውን ፈታ ዘና ለማድረግ ነው። ከዛ ደግሞ ሌላ ስራ መስራት አያስፈልገኝም። እንዲያውም እዚሁም እየሰራው ሰዎችንም እያስተማርኩ ቆያለሁ ብዬ እያሰብኩ እያሰብኩ መጣው። እንደምታየኝ ይሄው የዩቲዩብ ዱርዬ ሆኜ ቀረውልሽ እላለሁ። እማ በስምሽ ልጠራ ለምንድን ነው የምወድ? እኔ አላቅም። ለምን እንደምወዳችሁ እኔም አላቅም። አመሰግናለሁ። የጊዮን ልጅ እንዴት ነህ? ደህና ነህ? ጥያቄ የለኝም ግን love you ትላለች። Love you too, thank you so much። የተስ የምትባል ልጅ የጠየቀችኝ can you cry under water ትላለች። ከውሃ ውስጥ ሆነ ማልቀስ ትችላለህ ወይ? እኔ ዋናተኛ አይደለሁ፣ ዋና በጣም እወዳለሁ፣ ግን ውሃ ውስጥ ሆኖ ማልቀስ ትንሽ ለየት ያለ ጥያቄ ነው። እኔ እንጃ ሞክሬው አላውቅም። አብረን እየዋኘን ሞክረዋለን ካልሽ ስልክ ቁጥሬን ደውይ። ቀጥሎ የጠየቅኩት የቤተሰብ ጥያቄ ነው። ትራስ ኪዳኔ sister, your brother and sister፣ እህቶችና ወንድሞች አሉ አይነት ጥያቄ ነው የጠየቀችኝ። አዎ አሉኝ። በአጠቃላይ ዘጠኝ ነን። አራት ወንዶች፣ አምስት ሴቶች ናቸው። ስለዚህ ሶስት ወንድሞች፣ አምስት እህቶች አሉኝ። አንድ አባት የተለያየ እናት የሚባል ነገር ነው፣ ግን እህቶቼና ወንድሞቼ ናቸው። So እንደዛ ነው family። ሚሚዬ ቤተሰብ አፍቃሪ የጠየቀችን ደግሞ ለቤተሰብ ስንተኛ ልጅ ነህ ትላለች። እኔ አምስተኛ ልጅ ነኝ። ከእኔ በላይ አራት ሴቶችና አንድ ወንድ አለ። አምስተኛ ነኝ ማለት ነው። መታደል ነው ከመሀል መሆን። ልጅ እያለክ ምን አይነት ጸባይ ነበረክ የሚል ነው በዛው የጠየቀችኝ። ልጅ እያለሁ በጣም አይናፋር ዝምተኛ ነበርኩኝ። ብዙ ሰዎች እንደዛ ይገልጹኝ ነበረ እና እውነትም ነው፣ አይናፋርና ዝምተኛ ነበርኩኝ እስከ 10 ምናምን ወይ በጣም ደግሞ ዩኒቨርሲቲ እስከምገባ ድረስ። ከዛ በኋላማ ምላስ አወጣን አልኳችሁ።
ሶስተኛ ትምህርት ቤት ገጠመኝ አንድ ጀባበል አመሰግናለሁ ምርጤ ትላለች። ጥያቄዎች በጣም አመሰግናለሁ። የትምህርት ቤት ገጠመኝ ገጠመኝ ብዬ የምጠቅሰው ዘጠነኛ ክፍል በጣም መወዳት ልጅ ነበረች እና እንዳልኳችሁ ዝምተኛ ነኝ፣ ብዙም ማውራት አልችልም። የምቀመጥ የነበረው ላይ በስተግራ ሁለተኛው ወንበር ሶስት ከኋላ ሁለተኛው አካባቢ ነበርኩኝ እና ችኳ መወዳት በጣም የምትመቸኝ ልጅ ደግሞ መጨረሻ አራተኛ መስመር ላይ መጨረሻ ወንበር ነበረች እና በቃ ያለኝ አማራጭ አስሬ መዞር ነው። ፕላዝማ የሚባል ገና የመጣበት ጊዜ ነው እና ስሽከረከር ነበረ። እንዲህ ስሽከረከር ስሽከረከር ብዙ መከራ በላው። ከዛች ልጅ ጋርም ፍቅር ሳይሰምር ቀረ። ያው በዛው እኔም አይናፋርነቴ እንደዛ አይነት ነገር ስለጎዳኝ አሁን የፍቅር ትምህርት የማስተምረው ሰዎች እንደኔ እንዳይንከራተቱ ብዬ ነው እላቸዋለሁ። እና በጣም thank you። ደስ የሚል ከማስታውሰው ነገር ይሄ ነው። ፎዚ አወል ስንት ዓመት ነው? በተረፈ እወዳለሁ አሽሩካ ትላለች። እኔም ውድድ አደርግሻለሁ፣ አመሰግናለሁ ለጥያቄ። ስንት ዓመት ነው? 30 ደፍኛለሁ። ምንም ማድረግ አትችሉም። ምንም ሳይቀነስ ሳይጨመር፣ ምክንያቱም ትምሩ ላይ የተጻፈ ነገር ስለሆነ አልቀነስኩም አልጨመርኩም። በዛ ነው። ገና ደግሞ ገና አንድ ፍሬ ልጅ ነው የምመስለው። ዋይ የጠየከኝ ጥያቄ ስለ አኗኗር የት እንደምትኖር የሚል ጥያቄ ነው እና ከአኗኗር የት እንደምኖር ምናምን ሌሎች የጠየቃችሁኝ አላችሁ። አሁን ላይ የምኖረው ጣሊያን ነው። የመጣሁት ጣሊያን የሁለተኛ ዲግሪ ትምህርቴን ለመማር ነው። አኗኗሬ ከኔ ጋር አብረውኝ አራት ጣሊያኖች አሉ። ከነሱ ጋር ነው shared የሆነ room ላይ ነው የምኖረው። ሁላችንም የየራሳችን ክፍል ውስጥ ግን kitchen ኑ ምኑን ሌሎቹን ነገሮች share አድርገን ነው የምንኖረው። አኗኗሬ ይህንን ይመስላል። ፍቅር ህይወቴን በተመለከተ እጅግ በርካታ ሰው ነው የጠየቀኝ። ብዙዎቻችሁ ጠይቃችሁኛል። የት አስገባሃት? ለምን ኢትዮጵያ ይዛት አልሄድክም? ሚስት ያገባ ልጆች ልትወልድ ወደፊት አንድ ላይ ትሆን ነው ወይ? Are you single ብለሽ የጠየቅሽኝ ልጅ ግን ደህና ነሽ? ምን ነው ልትጠብስኝ አሰብሽ እንዴ? እኔ ከሆንኩ ከዩቲዩብ ጋር ተጋብቻለሁ። በቃ አልፈልግም ለጊዜው ይቅርብኝ፣ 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 ይቅርብኝ። በሚቀጥለው ቪዲዮ እንገናኛለን። የይቅርታ ልብ ለሁላችን። አሽሩካ ቻናል